ናሆም ምንድን ነው? ምን ሆኖ ነው? ቆይ ቅድም ደህና አልነበረም እንዴ?
ባሰብኝ አለ ደግሞ ትኩሳቱ ጨመረ።
ናሆም ናሆም፣ በእናትህ ምንም እንዳትሆን።
አምቡላንስ ልጥራ።
ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ ብዝት ይበልን። ሰላም በይልኝ።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን፣ ሁሉ ሰላም ነው። ያው ብንጠፋፋም አሁን ተመልሰን ወደ እናንተ መጥተናል።
አዎ ጠፍተናል። እናንተም ታውቃላችሁ አሞኝ ነበረ። ፊቴ ላይ እንደምታዩት እንግዲህ ፊቴ በጣም ቡራቡሬ ሆኗል። ሚስቴም እየሸሸችኝ ነው። አርቃ ሂድ፣ አጠገቤ አትተኛ፣ አጠገቤ አትቀመጥ እያለችኝ ነው። እንግዲህ እጅግ በጣም አስቀያሚ የሆነ ህመም ነው ያመመኝ።
እኔ እንደዛ የምል ሚስት ነኝ። አሁን ስታይኝ እኔ እንደዛ እላለሁ? እኔ እንደዛ አይደለም። ያው እንግዲህ አሞት ነው የጠፋ ነው። ወደ ውጭ መውጣት አይችልም። ከሰው ጋር ነው የማይገናኝም። ቤት ውስጥ ነው ያለው። ያመመው ደግሞ ምን ነበር ያመመኝ?
ተይ ስሙ ይቅር። በዚህ አጋጣሚ ውብዬ እውነት በጣም ተንከባካቢ ሚስቴ ናት። እውነት ታምሜ ከጎኔ ዞር አላለችም። ይሄ ያመመኝ ህመም ውጪ ወጥቼ ሰው ማግኘት ምናምን የማልችልበት አይነት ህመም ነው። ፀሐይ የማይወድ አይነት ህመም ነው። ስሙም ጉድፍ ይባላል። ለጠላታችሁ አልመኝም ይሄን በሽታ እና ያው ልጅ እያለሁ ስላልተያዝኩ ነው ድንገት የተያዝኩት። አሁን እየለቀቀኝ ነው። በጣም ፊቴ ሰውነቴ ሙሉ ቆስሎ ነበረ እና ብዙዎች ጠይቃችሁኛል፣ እንዴት ነህ ተሻለ እያላችሁ የጠየቃችሁ ነበራችሁ። እግዚአብሔር ያክብርልኝ፣ አይመማችሁ። እንግዲህ ውብዬ ተንከባክባኛለች። ቅድም ያው ለጨዋታ ያህል ነው እንደዛ ያልኩት። እጅግ በጣም ተንከባካቢ ሚስት አለችኝ። እንግዲህ ፈጣሪ ይመስገን።
አዎ እንግዲህ ያው አሁን ትንሽ አለ ብሎት ወደ ውጭ መውጣት ባይችልም just ለቪዲዮ ግን በቂ ይመስለኛል። ፊቱን እንደምታዩት ትንሽ ህመሙ ልክ እንግዲህ እናንተ ታውቁታላችሁ ብዬ አስባለሁ። በድሮ ልጅ እያለን ነው እንግዲህ እኛ የምናውቀው ኩፍኝ እንደሚባለው ጉድፍ እንደሚባለው ውጭ አንወጣም ለ15 ቀን ለሳምንት እና በፋንዲሻ ጭሳጭስ ምናምን እየተደረገ ነበረ ይህን ህመም የሚያጠፉት እናቶቻችን። እንደ አጋጣሚ ሆኖ የእሱ እንደዚህ መሆኑን ሳናቅ ወደ ሐኪም ቤት ይዤ ሄጄ ነበረ። ሕክምና ሄዶ ነው ጉድፍ መሆኑን የሰማ ነው። በዛ እንግዲህ ፀሐይም ስለነካው ከሰው ጋርም ስለተገናኘ ያ ነገር በጣም ስለባሰበት ቪዲዮ መስራት አልቻለም። ምክንያቱም ሙሉ ሰውነቱ ነበረ ውሃ እየቋጠረ ሲቆስል የነበረው እና አሁን ግን እግዚአብሔር ይመስገን ረግፎለታል። ያው ረግፏል ነው የሚባለው እና አሁን ደርቆለታል፣ ደህና ነው። ውጭ መውጣት ባይችልም ግን እግዚአብሔር ይመስገን ቪዲዮ ለመስራት በቅቷል እና ለጠየቃችሁት በጣም እናመሰግናለን። ያው ወደ እናንተ ይዤ መጥቻለሁ። እንግዲህ እንደምንም እንዲያገግም አድርጌ ሙክት አርጄ ትላለህ።
ተመስገን ነው።
ሙክት አላረድኩም።
አይ ተንከባክበሽኛል። ከሙክት በላይ አሪፍ እንክብካቤ አድርጋልኛለች። ስለ ሁሉም ፈጣሪ ይመስገን። በእንደዚህ አይነት ጊዜ እንግዲህ ሚስቴን አይቻታለሁ። ተመስገን ነው እንግዲህ። አይመምሽ ግን እኔ ያለሁልሽ ያው ከፈጣሪ ቀጥሎ አይመምሽ እና ይነገራል። የቪዲዮ ሀሳብ ስነግራችሁ ምንድነው ሀሳቡ? ሰሞኑን በጣም እያመመኝ ነበረ እና ከጎኔ ውብዬም እንደዚሁም እህቴም አብረውኝ ነበሩ እየተንከባከቡኝ፣ ቤተሰቦቻችንም ነበሩ። በጣም እያመመኝ ነበረ። ዛሬ እጅግ በጣም እንዳመመኝ አድርጌ ተኝቼ ጋቢ ምናምን ለብሼ ትንሽ አሁን አገግሜያለሁ። ጋቢ ለብሼ ሄሉ ባለፈው ያው አንድ prank አድርጋን ነበረ። እስቲ ሄሉ ምን እንደሚሰማት፣ ለእኔ ምን ያህል ቦታ እንዳላት፣ እኔ ስታመም ምን አይነት ስሜት እንዳላት እናንተ እንድትጋሩ ፈልጌ ነው። የዚህ ቪዲዮ ሀሳብ ምንድነው? እህቶች ለወንድሞች ያላቸውን ቦታ ለማሳየት ነው። በብዛት እህት ለወንድሟ በጣም ትቆረቆራለች። እስቲ ሄሉ ምን ያህል ታዝንልኛለች፣ እንዲህ ታምሜ እያቃሰትኩኝ ተሽሎታል ብላ እሷ ወጣ ብላለች። እስቲ ምን ያህል እንደምትቆረቆርልኝ፣ ምን ያህል ለእኔ እንደምታዝን እናንተ እንድታዩ ነው። እኔ አውቀዋለሁ፣ ግን እስቲ በጣም እንደታመመ ሆኜ እንትን እላለሁ። አሁን እየተሻለኝ ነው፣ ግን እሷ ሱቅ ወጣ ብላለች።
እንግዲህ ካሜራችንን ስንደብቅ እናሳያችኋለን። እንግዲህ ምን የምትሆን ይመስልሻል?
ወይ በጣም ትደነግጣለች። ምክንያቱም ሄሉ በጣም አልቃሻ፣ በጣም ድንጉጥ ናት እና ደግሞ በሱ ያላትን ፍቅርና አክብሮትን ስላየሁኝ አብረን እየኖርን ነው እና ያንን ነገር አይቼዋለሁኝ በአጭር ጊዜም ቢሆን ማለት ነው። እና በጣም የምታስብለት እንደዚህም ታሞ ከኔ ጋር በጣም ስታግዘኝ ነበረ በአንዳንድ ነገሮች እና በዛ መሀል ለእሱ ያላትን ፍቅር አውቃለሁኝ እና በጣም የምደነግጠው ግን ይቅርታ ከማስደንገጣችን በፊት በነገራችን ላይ ህመሙ የራስ ምታትና የወገብ ቁርጥማት፣ ጥዝጣዜ፣ እግር ምናምን ይቆረጣጥማል ልክ እንደ ምች እንደሚባለው አይነት ማለት ነው። እና እሱ ያ ስሜት እንደሚሰማው ስለምታውቅ በዛ ስሜት አድርጎ ነው እንግዲህ ዛሬ prank የምናደርጋት። ለእሱ ያላትን ፍቅርና ስሜትም ያው እናውቀዋለን፣ ግን ለእናንተ ደግሞ እስቲ ምናምን እንደምትንሰፈሰፍለት አብረን እናያለን።
አብረን እናያለን። እንግዲህ በጣም እውነት ለመናገር ካሁኔው በጣም እያስፈራኝ ነው እሷ የምታሳየው ስሜት። ግን ያው ቶሎ ምነግራት ይመስለኛል። ምክንያቱም ሄሉ ድንጉጥ ናት በጣም፣ ለእኔ ደግሞ በጣም ታስብልኛለች። በጣም የምወዳት እህቴ ናት። በዚህ አጋጣሚ ብቻ ቪዲዮን ተከታተሉ፣ እጅግ በጣም የምትማሩበት፣ እንደዚሁም ወንድሞች ደግሞ ይበልጥ እህቶቻችሁን እንድትወዱ ይበልጥ እንድትንከባከቡ የሚያደርግ አይነት የቪዲዮ ሀሳብ ያለው ነው። ቪዲዮን ጨርሳችሁ እዩ። እንግዲህ ካሜራ ስናስቀምጥ ስንደብቅ light ኦችን እናጠፋፋለን፣ ግን ካሜራ ስልካችንን ስንደብቅ ያለውን ነገር እናሳያችኋለን። የትም እንዳትሄዱ ተከታተሉ። ቪዲዮን like፣ share፣ subscribe አድርጉ።
አብራችሁን ቆዩ።
አብራችሁን ቆዩ።
በነገራችን ላይ light ኦች ስለሚጠፋፉ በካሜራ ብቻና በስልክ ስለምንቀርጽ ትንሽ ጨለም ሊልባችሁ ይችላል። ጥራት የለውም ብላችሁ እንዳይደብራችሁ በዚሁ አጋጣሚ ይሄንን ማስታወስ አለባችሁ። ምክንያቱም light የሚበራ ከሆነ እሷ ልትነቃብን ስለምትችል ምንም አይነት light ኦች አንጠቀምም፣ የቤቱን light ካልሆነ በስተቀር ማለት ነው።
አምፖል ብቻ እንጠቀማለን። በስልካችን እንግዲህ እንቀርጻለን። ካሜራ ምናምን ይጠፋል፣ ስልካችንን ብቻ እንደብቃለን። ያንን ታያላችሁ ቤተሰቦች። እንግዲህ እሷ ስትመጣ እኔ ተኝቼ ምናምን ጋቢ ለብሼ፣ ውብዬ ደግሞ እየተረባበሸች፣ እንግዲህ ሄሉ ደግሞ ምን አይነት ስሜት እንደምታሳይ አብረን እንከታተል። የትም እንዳትሄዱ፣ አብራችን ቆዩ።
አብራችን ቆዩ።
እሺ ቤተሰቦቻችን እንታያለን።
ምንታይ ይመስለኛል።
ቤተሰቦች ምን እንደሆነ መጨረሻውን ተከታተሉ። ለማንኛውም አስቀምጠናል በስርዓት ተሸፋፍነዋል። አትገምትም፣ ምክንያቱም light የለም። Light ቢኖር ግን ይታወቅብን ነበረ። ለዛ አትነቃብንም። እንግዲህ የሚሳካልን ይመስለኛል።
ይሳካልናል።
እኔ አሁን ተኛለው ብዬ ትንቆራጠጣለች። ሄሉ ምን እንደሚሰማት እናያለን። አንቺም ያው እንትን ማለት አለብሽ፣ ማለቃቀስ አለብሽ።
አለቃቅሳለሁ እንግዲህ ወጣ ገባ ምናምን እላለሁኝ። ከዛም በኋላ ነው እንግዲህ መጨረሻ ላይ እሷን መጠራት እና እስቲ ያለውን ስሜቷን አብረን እናያለን።
አብረን እናያለን። ልተኛ ጋቢ የለም። እሺ።
እሺ።
አለባብሽ።
ላለባብሰው።
ታያችኋለሁ ቤተሰቦች።
ያችኋለሁ። ያስፈራል ግን እንዴ!
አይዞህ፣ አንድ ጥፊ ብታቀምስህ ነው የሚለው የምፈልገው።
ልጀምር በቃ። አንቺ ተንቆራጠጭ ተይ ቁስሌን። እሺ፣ በጣም ያስፈራል። ቤተሰቦች
እንግዲህ ትኩሳት አለው ትንሽ እና እሱ እንግዲህ ትንሽ የሚያግዘኝ ይመስለኛል።
ለማንኛውም ተከታተሉ።
አሁን እኔ ፈርቻለሁ እውነት ለመናገር፣ ምክንያቱም እንዴት ነው ማለት መስል። እሺ እንጀምር ነው። አንድ ሁለት ሶስት። ምነው ውዴ? ምን ሆነህ ነው? ምን ሆነህ ነው? ምንድን ነው እሱ? ምን ሆነ? ምን ነው የሚያምህ? ምን ነው እያመመህ ያለው?
ባሰብኝ፣ ተሽሎኝ ነበር እኮ።
ምን ነው እስኪ እንደገና ወጣብህ እንዴ? አገረሸብህ? እንደገና እየወጣብህ ነው። ምንድን ነው የማደርገው? ያን ጭሱ ላምጣልህ እንዴ? እስኪ ቆይ ጭሱ ምናምን ላምጣልህ መሰለኝ።
ቤተሰቦች ያስፈራል።
ውዴ ቆይ ከሰሉን እያቀጣጠልኩልህ ነው። እሺ ነጫጭ ስንትሽ እስኪ አይዞህ ጠንከር በል ውዴ። ላብ እራሱ እያላበህ ነው። አይዞህ አይዞህ። ወይኔ ጉዴ ምን ይሻለኛል? በእናታችሁ ሄሎ ልጥራት፣ አብረን ታግዘኝ። አማሬ ልጥራት። ሄሎ እስኪ እናጫጭስለት በእናትሽ፣ ፋንዲሻው ምናምን እናድርግለት ደግሞ እስኪ።
ምን ሆኖ ነው?
ሙቀቱ ጨመረበት። በእናትሽ ምንድን ነው የማደርገው? ወደ ውጭ እንኳን ማውጣት አይችልም።
ምን ሆኖ ነው? ነው ምን ሆኖ ነው? በማርያም እሺ፣ ውሃ ነገር ነው።
ውሃ እንዳይነካው ብለዋል። ይሄ እንዴት እንደሚያተኩስ
ምን ሆኖ ነው? በጣም እኮ እያመመው ነው። ወይ ሐኪም ቤት ይዘነው እንሂዳ።
መውጣት አይችልም እኮ ሄሎ።
በጣም እኮ እያመመው ነው።
ምን እንደማደርግ እንጃ።
እሺ ምን እናድርገው? በእናትሽ ሐኪም ቤት ይዘነው እንሂድ ነው። እሺ ውሃ ላምጣ፣ በእናትሽ ውሃ ይዤ ልምጣ።
ውሃ አይንካው እኮ ብላለች። ውሃ እንዳይነካው ብላለች።
እሺ ምን ይሻላል? በጣም እኮ እያመመው ነው።
ዞር በሉ ዞር በሉ።
ነው። ምንድን ነው? ምን ሆኖ ነው? ቆይ ቅድም ደህና አልነበረም እንዴ?
ደህና ነበረ፣ ድንገት አመመኝ ባሰብኝ አለ። ደግሞ ትኩሳቱ ጨመረ።
ነው በእናትህ ምንም እንዳትሆን።
አምቡላንስ ልጥራ ይሆን?
በጣም እኮ እያመመው ነው። ምን ይሻላል? ምን እናድርገው?
ምን አውቃለሁ?
ምን እናድርገው?
ምን አውቃለሁ? በእናትሽ አምቡላንስ ልጥራ? ይዛችሁ በሱ
ምን እናድርገው? በእናትሽ በጣም እኮ ፊቱ እንዳለ እያተኮሰ እኮ ነው።
አትንኩኝ፣ አትንኩኝ፣ አትንኩኝ።
ምን እናድርገው? በእናትሽ
ደግሞ እየተነሳበት ነው። አታይም? እያገረሸበት ነው።
እሺ ምን እናድርገው? በእናትሽ እሺ ሐኪም ቤት ይዘነው ከእንደገና እንሂድ።
በእናታችሁ አትንኩኝ። እስኪ
ምን ነው የሚሰማህ? እስኪ ምን ነው የሚሰማህ?
ምን ሆኖ ነው በእናትህ?
እያፈነኝ ነው።
እሺ ምን ላድርግ? ውሃ ይዤ ልምጣ? ውሃ
ውሃ እኮ ጥሩ አይደለም አሉ ደግሞ ለእንትኑ አገርሽቶበት ይሆን ውዴ?
ታይም እንዳለ እያተኮሰ እኮ ነው። እሺ ምን እናድርገው?
አንተ ማሬ
አሁን በእናትህ ምንም
ፍቅር ስማ እስቲ ማሬ።
ተውኝ፣ አትነካኩኝ፣ አትነካኩኝ።
ነው ውቤ ምን እናድርገው? በእናትሽ ዝም አልሽ እኮ በእናትሽ ምን እናድርገው?
አምቡላንስ ልጥራ በቃ ማሬ አምቡላንስ ልጥራ። ፍቅር ስማ
ምን እናድርግ ነው?
ማሬ
በእናትህ ዝም አትበል፣ አውራ እንጂ እንዳለ እኮ እያወራ እኮ
አናግረን፣ የሚሰማህን ስሜት ተናገር።
ራሴን ያመኛል፣ አፍኖኛል።
እሺ ምን እናድርግ በእናትሽ?
እሺ እንትኑ ይሆን ልብስ ይሆን ማሬ?
እኔ እያደጋገመኝ እኮ ነው፣ እያደጋገመኝ ነው።
እሱ እኮ ህመም እሺ ውሃ ላምጣ በእናትሽ፣ ውሃ ይዤ ልምጣ።
እስቲ የሚጠጣ ትንሽ
ውሃ ይዤ ልምጣ።
ማሬ።
ራስን አረጋጋ። እሺ ና ቀና በል። በቃ ይብቃ። ተንፍስ፣ በቃ ተንፍስ።
ምንም እንዳትሆን።
ወይኔ ሄሉ ተጨነቀች። ሄሉ በእናትሽ እኔን በቃ ሄሉ በቃ እኔ ዛሬ አያስነቀም፣ የዛሬው ያስለቅሳል። በቃ እኔ አሳዘነችኝ እኮ ሄሉ። Light ዛሬ አልተጠቀምንም፣ ለዛ ነው። በእናትሽ በቃ ይቅርታ። ወይኔ በማርያም ሄሉ በቃ በማርያም በቃ ይቅርታ ይቅርታ ይቅርታ። ያው ካሜራ ሄሉ ያው ሄሉ ምን ይሰማሻል ብዬ ለማየት ነው፣ ግን አለቀሽ እኮ።
እንዴት እንደመታ መድኃኒዓለም።
በስመ አብ። ወይኔ ሄሉ በቃ በቃ እሺ ይቅርታ።
ወይኔ መድኃኒዓለም።
በቃ ይቅርታ። ስታሳዝን በማርያም።
አንቺ ኬት ነው የምታጎርፊው? በስመ አብ።
ይሄ ሁላ ለቅሶ ኬት ነው? በስመ አብ።
መድኃኒዓለም።
በቃ እኔ ምንም አልሆንኩም።
ሲፈስ ማለት
አሁን ተሽሎኛል፣ እየተሻለኝ ነው።
መድኃኒዓለም አባቴ።
አስደነገጠችኝ፣ አስደነገጥሽኝ። በቃ ተነሽ፣ ቀና በይ፣ ቀና በይ። ወይ ኧረ የሽም ያው እዛ ጨፍተህ
ወይኔ መድኃኒዓለም አንተ ደም ስሯ እራሱ እንዴት እንደወጣ በስመ አብ።
ሬዱ ካሜራ ነው። ቆይ ላምጣ እንደው።
ወይኔ እና አለው እንግዲህ የምትወድ ካየከው።
ሄሉ ሄለን።
ወይኔ መድኃኒዓለም።
ሄሉ አታልቅሺ።
ይቅርታ በጣም በቃ ለሁለተኛ ጊዜ ነው እያስለቀስካት ያለው። እኔ የለሁበትም። እሺ እሱም እንደዚህ ያደረገሽ ይኸው ደም ስሯ ራሱ ቆሟል።
ሄሉ ምን ተሰማሽ? ምን ተሰማሽ? ወይ ፈጣሪ።
እኔ እውነት መስሎኝ እኔ እያመመ ስላለ በቃ እንደዛ
ወይ እኔ ልቤ እንዴት እንደሚመታ መጣ ባየከው ድው ድው እያለ።
እኔ ራስ ደነገጥኩኝ እኮ ቶሎ ተነሳሁ። ከዚህ በፊት እቆይ ነበር prank ላይ።
እሺ በቃ ይዞሽ በቃ ውይ እያለቀሰች እኮ ነው አሁንም።
ሄሉ አታልቅሺ። ኧረ በማርያም።
በቃ ይዞሽ ይቅርታ። እሺ
ይቅርታ በቃ።
አይዞሽ በቃ እሺ።
በቃ ሄሉ ወይኔ ደነገጥኩኝ። የምር በቃ ቻው በሉ። እኔ እንጃ እኔ አቅም የለኝም። ሄሉ ቻው በይ። በስመ አብ። ይኸው አይኗን እንደ ምን እንደመሰለ ይኸውልኝ፣ ይኸውልኝ አይኗን በስመ አብ።
ወይኔ መድኃኒዓለም እኔ አስደንግጬ ነው።
በቃ
ወይኔ እንግዲህ ነግሬያቸዋለሁ።
ይቅርታ በቃ። ይቅርታ ጨብጪ።
በጣም አልቃሻ ናት፣ ግን ደግሞ ስማ
ጨብጪ። ወይኔ ትወድሻለሁ።
እንግዲህ ቤተሰቦቻችን ተሳክቶልናል፣ ግን አልቅሳለች።
በቃ ቻው በሉ።
በጣም ይቅርታ፣ ቅድም አስቀድሜ ይቅርታ ጠይቄያለሁ እና በጣም እንወድሻለን።
እኔም በጣም
ይቅርታ እሺ። እና ቤተሰቦቻችን በሌላ ቪዲዮ እስክንገናኝ ድረስ ሀገራችንን ፈጣሪ ሰላም ያድርግልን። ሰላም ሁኑ።
ወይ ሄሉ አሳዘንሽኝ እኮ።
ወይኔ መድኃኒዓለም።
ይታያችኋል።
ወይኔ መድኃኒዓለም ደም ስሯ ሁሉ ቆሞ ወይኔ ተናዳባለች።
ወይኔ ይቅርታ ከነቁስሌ።
እሺ። ወይኔ እናቴ።
በሉ በቃ ቤተሰቦች እውነት ለሳን ላጽናና።
በቃ እና ባብላት ትንሽ።
ቻው ቤተሰቦች።
እንደዛ ይሻላችኋል።
በቃ ቻው። ወይኔ ፈጣሪ ቤተሰቦች ቻው። አይጠቀምም።